እኔ የምፈልገው እኮ የሰውየውን መሞት ሳይሆን የኔን መዳን ነው። ምንም ነገር አንስተህ መንገድ ላይ ብትጥለው፣ ለውሻም ብትሰጠው የሞተው ዳንኤል ይነሳል።
የሕክምና እርዳታ ቢሰጥ
ራሱን ለማጥፋት ወስኖ ደብዳቤ ጽፎ
መሽቶ ሲነጋላችሁ ቀላል ነገር አድርጋችሁ አታስቡት የሚለውን ነገር አለ።
ኦክሲጂን ቸግሮኝ የተሰቃየሁባቸው ጊዜያቶች ነበሩ።
ምቾትም ይሰለቻል ይባላል አንዳንዴ አይደለ? ልክ እንደዛም ሁኔታ ሆኖ የሚሰለች ጊዜ አለ።
ደስታ ሊሆን የሚችለው ከሱ መታሰርና መገደል ጋር ሳይሆን ከኔ የጤናና የህይወት መሻሻል ጋር ነው መያያዝ ያለበት።
ስለ ይቅርታ ግን ምንም አለማለታችን የሚያስተዛዝብ ነው።
ያም ሰው ላደረገው ጥፋት ቅጣት ይጣልበታል። ህብረተሰቡም ከተጨማሪ ጉዳት ይተርፋል።
እንዴት ሰው እየተገደለ እንዴት ሊኖር ይችላል?
አሸናፊዎች ብቻ ናቸው በዚህ ዓለም ላይ ስማቸው የሚገነው። በውሳኔዎቼ ላለመሳሳት የአቅሜን እጥራለሁ። በጣም የተጠነቀቀ ኑሮ ነው የምኖረው።
አሁን ዳጊ እዚህ ላይ ተቀምጦ የሚታየው ተስፋ ምንድን ነው? ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ባላችሁበት ሰላማችሁ እንዲበዛ እመኛለሁ። እንግዲህ ዛሬ ደግሞ አንድ እጅግ እጅግ በጣም የምወደው፣ እኔ ብቻ ሳይሆን እናንተም እጅግ በጣም የምታከብሩት የምትወዱትን አንድ እንግዳ ይዤላችሁ መጥቻለሁ። በተለይ በተለይ ደግሞ ስለ ይቅርታ ስናስብ፣ ስለ ይቅርታ ጥግ ስናስብ ብዙዎቻችንን ራሳችንን እንድናይ፣ ራሳችንን እንድንፈትሽ ያደረገን፣ እኛ በሱ ፋንታ ብንሆን ይህንን ነገር እናደርገዋለን ብለን ራሳችንን እንድንጠይቅ ያደረገን ነው። ብዙዎቻችሁ በ social media በሚያስተምራቸው በተለያዩ መድረኮችም ታውቁታላችሁ። ስለ ይቅርታ ስናስብም ቀደም ሲል እንዳልኳችሁ ቶሎ ወደ አይምሯችን ይመጣል። ዳግማዊ አሰፋ ዛሬ ከኔ ጋር ነው ያለ። እንግዲህ ከዳግማዊ ጋር ዛሬ ጥሩ ቆይታ እናሳልፋለን። አብራችሁን ከሆናችሁ እናንተም እንግዲህ ብዙ ነገር እንደምትማሩ ተስፋ እናደርጋለን። ዳጊ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እንግዲህ ያው ብዙ ጊዜ ስንደዋወል ነበር፣ ዛሬ ነገ እየተባባል ነበር። እንግዲህ ዛሬ ቀኑ ሆኖ ጥሩ ቆይታ እንደምናደርግ ተስፋ አድርጋለሁ። ሐዋሳ ነበርክ፣ ከሐዋሳ ነው የመጣው እንግዲህ እና ለሆነ ጉዳዩ አሁን በቋሚነት ሐዋሳ ነው የምትኖረው። ለተለያዩ ጉዳዮች ሲኖሩ ደግሞ ወደዚህ ትመጣለህ ማለት ነው። ያሰብኩት ነበር ግን ማለት እንዴት ነው የምትመላለሰው? አስቸጋሪ የትራንስፖርት ጉዳይና እሱን ነገር እስቲ ነገር እንዴት ነው የምትመላለስበት? አሁን ከሐዋሳ ወደዚህ ስትመጣ እንኳን ከሐዋሳ ቀርቶ ከአዲስ አበባ ወደ አዲስ አበባ ከአንድ ቦታ ለመንቀሳቀስ እንኳን ምን ያክል ከባድ እንደሆነ አውቃለሁ እና ስለ እሱ ትንሽ ነገር እስቲ።
ያው በመኪና ነው የምንቀሳቀሰው በአብዛኛው። የራሴ መንቀሳቀሻ መኪና ስለሌለኝ የኪራይ መኪኖችን እጠቀማለሁ። የሕክምና እቃዎቼንም የዊልቸሬንም ሁሉንም ሊይዝ የሚችል መኪና በኪራይ ነው የምጠቀመው። ለአንዳንድ ፕሮግራሞች ወደዚህ ስመጣ እሱን ነው የምጠቀመው።
ጤንነት ሁኔታ ብናነሳ ደስ ይለኛል። እንደው በደንብ ወደ ሌሎች ከመሄዳችን በፊት ማለት ነው። እንዴት ነው አሁን ጤንነት፣ በምን አይነት ሁኔታ ላይ ትገኛለህ?
አዎ እግዚአብሔር ይመስገን በፊት ከነበረው አሁን ይሻላል። ጥሩ progress ኦች አሉት ከጊዜ ወደ ጊዜ። እንግዲህ አሁንም የምችለውን ያክል እየታገልኩ ነው። ሕክምናዎችንም የውጭ ሕክምናዎችን እያመቻቸው ነው ያለሁት። እንግዲህ ከፈጣሪ ጋር የተሻለ ይሆናል ብዬ አስባለሁ።
በጣም ጥሩ። እንግዲህ ዛሬ ከመጽሐፉ ከዚህ ከማዕዘን ወዲህ መጽሐፍ ላይም እንዲሁም ደግሞ ወጣ ገባ እያለን የምንጠይቅ ከዚህ የማነሳቸው አንዳንድ ጥያቄዎች ይኖራሉ። ግን የሁሉም መነሻ ታሪኩ ስለሆነ ትንሽ ያው ብዙ ጊዜ አውቃለሁ በተለያዩ መድረኮችም በተለያዩ ሚዲያዎችም ብዙ ጊዜ ተናግረዋል። እሱ ግን ምናልባት ተመልካቾች ዛሬ አዲስ የሆኑ ይኖራሉ ብዬ አስባለሁ። ወይም ደግሞ ታሪኩን ምናልባት ለማስታወስ ትንሽ ማስታወስ የሚፈልጉ ሰዎች ይኖራሉ ብዬ ስለማስብ እንደው በትንሹ እንደ highlight ነገር የነበረውን ሁኔታ ትንሽ እናንሳና ከዛ ተመስርተን ጥያቄዎችን ስለምናቀርብ ብዬ ነው። የነበረው ሁኔታ ምን ይመስል ነበር?
አዎ፣ እኔ ያው የህግ ባለሙያ ነኝ። የህግ ስራ ከጓደኛዬ ዳንኤል ዋለልኝ ጋር በምንሰራበት ጊዜ ከኛ በተቃራኒ የነበረ ግለሰብ ለዳንኤል ደውሎ እስከ 500,000 ብር የሚደርስ ጉቦ እሰጣችኋለሁ፣ ይህንን እንዲያድርግ ይህንን እንዲያድርግ የሚል ነበረ። ያንን ለማድረግ ፈቃደኛ ባለመሆናችን ነው ቢሮአችን ድረስ መጥቶ በሽጉጥ ተኩሶ አደጋ ያደረሰብን። የጓደኛ ህይወቱ ሲያልፍ እኔ ደግሞ ከባድ የአካል ጉዳት አስተናግጃለሁ።
አዎ፣ ያው ብዙዎችም ይህን ነገር ያውቁታል ብዬ ለማስታወስ ያክል ነው እንደመነሻ ያነሳ ነው። ወደ ቀጣዩ ጥያቄ ከመጠየቄ በፊት ግን ከዚህኛው ከማዕዘን ወዲያ ከሚለው ጽሁፍ ላይ ገጽ 154 ላይ የተጻፈውን ጽሁፍ ላንሳና ላንብብና ከዛ ወደ ጥያቄ ሄዳለሁ። እንዲህ ይላል። እንዳለመታደል ሆኖ በሀገራችን ስለ ይቅርታ የተጻፈ መጽሐፍ በብዛት አይታይም። ብዙ ሰዎችም የይቅርታ ታሪካቸውን ለትውልድ አያስቀሩም።
ቂምና በቀል ያለባቸው ልብ ወለዶች፣ የፖለቲካ መጽሐፍ ግን በየቦታው በስፋት ይገኛሉ። ስለተለያዩ ነገሮች በስፋት እንጽፋለን። ስለ ይቅርታ ግን ምንም አለማለታችን የሚያስተዛዝብ ነው። ስለሚያስፈልጉን ስለ ብዙ ነገሮች ብዙ ጽፈን በጣም በጣም ስለሚያስፈልገን ስለ ይቅርታ ግን ምንም ያላልነው ህዝቦች ነን። ለነገሩ ስለ ይቅርታ ከመጻፍ በፊት እኮ ይቅር ባይ መሆን ያስፈልጋል። ቂመኛ ደራሲ እንዴት ስለ ይቅርታ ይጽፋል? በቀለኛ ሰባኪስ እንዴት ስለ ይቅርታ ይሰብካል? ገድሎ አስገድሎ የመጣ መሪ እንዴት ህዝብን በይቅርታ ይመራል? ይላል ገጽ 154 ማለት ነው። ስለዚህ አብዛኞቻችን ይቅርታ በተለይ እኛ ሀገር ላይ በጣም ከባድ ነገር ነው። በቀላሉ ይቅርታ አይባልም። ብዙ ነገሮችም እየተሰበኩ ያለው ነገሮችም ስለ ይቅርታ አይደለም ነው ዋናው ሀሳቡ። ስለዚህ አንተም ቢሆን በዛ ትውልድ የመጣ ነው። ሁላችንም፣ አንተ ብቻ ሳይሆን ሁላችንም በእንደዚህ አይነት ውስጥ ነው እንግዲህ ደራሲዎቻችንም ሰባኪዎቻችንም አብዛኛውን ስለ ይቅርታ ሲሆን የሚያስተምሩት ስለ ሌላ ነገር ነው የሚያስተምሩት። ግን ስለ ይቅርታ ግን ትልቅ ነገር አለው፣ ትልቅ ዋጋ አለው ይላል። እና አንተ ታዲያ ይህንን እንትን እንዴት አገኘው? ይህንን ብርታት እንዴት አገኘው? ምክንያቱም አንተም ልክ እንደ ሌሎች ኢትዮጵያውያን በእንደዚህ ሁኔታ ነው ያለፍከው ብዬ ነው።
ልክ ነው። ያው ከችግር ጋር መኖር አንድ ጉዳይ ነው። ደግሞ የችግሩ አካል ሆኖ ችግሩን አስከትሎ ማለፍ ደግሞ ሌላ ነገር ነው የሚሆነው። ምንም እንኳን በተወሰነ ደረጃ እልህ ባለበት ህብረተሰብ ውስጥ ብንኖርም፣ ይቅር ለማለት ቅርብ ሆኖ ግን ደግሞ የማያደርግ አይነት ሁኔታ ውስጥ የገባን ሰዎች ብንሆን ይሄ ችግር የሆኑ ሰዎች ጋር ማቆም አለበት። ስለ ይቅርታ ስናወራ ሁሌም ከውጭ ሀገር ነው ምሳሌ የምንጠቅሰው። እኛ ሀገር ደግሞ እልሁን አሸንፎ ቁጣውን አሸንፎ ይቅርታን የሚሰብክ ሰው ሊኖር ይገባል። ያ ሰው ደግሞ ከየትም ሊመጣ አይችልም። እኛው ራሳችን ልንሆን የሚገባውና ያንን ከመስበርም አንጻር ነው ወደዚህ ነገር መምጣት አስፈላጊ የሆነው። ይህንን አይተው ደግሞ ብዙ ሰዎች ያነሰም ወይም የበዛን ቂማቸውን እንዲተዉ ምሳሌ መሆንም ጭምር ከማሰብ ነው። ምንም እንኳን ችግሩ ያለበት ህብረተሰብ ውስጥ ብንኖር ችግሩን ግን ለማሸነፍ የሚያስችል አቅም በውስጣችን አለ የሚለው።
Challenge አላረገም ወይ ነው አሁን እኔ ጥያቄ። በተለይ ማለት እንዳልከውም ብዙ የነበረ background ስላለ ያን ነገር ይቅርታ ለማለት ትንሽ አላስቸገረም ወይ ነው?
አይ በደንብ ያስቸግራል እንጂ ከባድ ጉዳት አለ፣ ያጣኸው ነገር አለ። በየቀኑ የምታሳልፈው ብዙ ህመሞች፣ ብዙ ጉዳቶች አሉ። በመውጣት በመውረድ ውስጥ የሚያጋጥሙ ከራስ ስሜት ከሰዎችም የሚመጡ ነገሮች አሉ። ግን ማሸነፍ ማለት ችግር በሌለበት ቦታ ነጥሮ መውጣት ሳይሆን በተፈተንክበትና በተገዳደረ ነገር ውስጥ አልፈህ መውጣት ነው ማሸነፍ የምንለው። ስለዚህ ያስቸግራል፣ ይተናነቃል። ግን ከዓላማ ስለማይበልጥ more ዓላማህን ታያለህ።
በጣም ጥሩ። ከሰውየው ጋር ተገናኝታችሁ ነበር? የመገናኘት እድል ነበራችሁ ወይ? በስልክም በማንኛውም ነገር?
አይ አልነበረም።
ምንም ነገር አላለም። ስለዚህ ይቅርታ የመጠየቅም ሰው ልኮም ሊሆን ይችላል። በማንኛውም አይነት ምንም አይነት
አይ የለም፣ ምንም ነገር የለም።
ስትለኝ ነበር። እሱ ግን ይከታተለኛል የምትል ነበር ያልከኝ ነበር። ማለት ቪዲዮዎችን ይመለከታል ስትለኝ ነበርና
መጽሐፎቹ ሲወጡ አንዳንድ ሰዎች ይነግሩን ነበረ።
Okay።
መጽሐፉን አስገዝቶ እንዳነበበ እንደዚህ አይነት ነገር ይነግሩናል። እኔ ግን ያው ብዙም እንትን አይደለም፣
ስሜቱስ ምን የሚናገረው ነገር ትሰማለህ ወይስ ምን አይነት ስሜት እንደሚሰማው በዚህ ሰዓት?
የለኝም።
ብዙም የለም። በጣም ጥሩ። ወደ ቀጣዩ ጥያቄ ከማለፌ በፊት እንግዲህ አሁንም ገጽ 187 ላይ ልለፍ። ምን ይላል እንግዲህ ከአዲስ ሕይወት መጽሐፍ ላይ ቀንጭበህ ያስቀመጥከው ነው። በአዲስ ሕይወት መጽሐፍ ላይ ገጽ 138 ላይ ተቀንጭቦ የተጻፈ ነው እና ከዶክተር ሰላማዊት የምትባል ዶክተር ሰላም ይቅርታ፣ ዶክተር ሰላም አክሊሉ የምትባል ሆስፒታል ታማ እንደገባ ከእሷ ጋር የነበረ dialogue ነበር ያስቀመጥከው እና እሷ የጠየቀች ጥያቄ እንዳለ ሆኖ ምን ይላል? የእሱ ውሳኔ ከተሰጠበት በኋላ ፍርድ ቤት ከተወሰነበት በኋላ የተቀመጠው ነገር ነው። ይህ ውሳኔ ከተሰጠበት በኋላ ማለት ነው ሰዎች ያሉን ነው። ይህ ውሳኔ በተሰጠበት ቀን ጥቂት የማይባሉ ሰዎች እንኳን ደስ አለ ብለው ነበር። ለምን እንዴ እንዳሉኝ ሳይገባኝ እኔም በዚህ ደስ ሳይለኝ እስካሁን አለው። እኔ በሰው ሞት የምደሰት ጨካኝ አይደለሁም። አኗኗሬም ሆነ አስተዳደጌም ብሎም የህይወቴ ፍልስፍና ይህንን አይፈቅድም። አዲስ ሕይወት ገጽ 135 ላይ ያለ ነው ይሄ ነገር። እዚህ ላይ ትንሽ የገረመኝ ነገር ምንድን ነው? ሁሉም ጥፋት ያጠፋል፣ ይቅር ማለት ሌላ ነገር ነው። ነገር ግን ሁሉም ሰው ደግሞ ፍትህ ይፈልጋል። ምንም ቢሆን ፍትህ ሲያገኝ ደስ ይለዋል፣ ፍትህ ማግኘቱ ደስ ይለዋል፣ ይቅር ባይነቱ እኔ ፈጣሪ ይቅር ይበል፣ ነገር ግን የምትቀጣውን ትቀጣለህ ይባላል። እና ሰው ፍትህ አግኝቶ እንዴት ነው ደስ የማይለው? ሰው ሲቀጣ ያውም አንተ እሱ ባጠፋው ጥፋት ላይ አንተ ላይ ባደረሰው ጉዳት ላይ ሲቀጣ አይ ይህን ነገር ቅጣቱን ራሱ accept አላደርገውም ማለት ትንሽ አይከብድም ወይ ነው? እንዴት እሱ ይህን ነገር እስቲ።
አዲስ ሕይወት የመጀመሪያው መጽሐፍ ላይ ያነሳሁት ፍትህ ምንድን ነው ነው ጥያቄው። መጀመሪያውን ሲጀምር ፍትህ ተገኝቷል፣ ፍትህ አልተገኘም የሚለውን ነገር ከማንሳታችን በፊት ፍትህ ምንድን ነው? ጥያቄውም የሚለው ምንድን ነው? የሰውየው መገደል ለእኔ ምኔ ነው? የሰውየው መገደል ለዳንኤል ምኑ ላይ ነው? ለእኔስ የሚያመጣው ጥቅም? እኔ የምፈልገው እኮ የሰውየውን መሞት ሳይሆን የኔን መዳን ነው። የእኔ ጥያቄ በየትኛውም በፈጣሪም ዘንድ በየትኛውም አቅጣጫ ብታይ የእኔ ጥያቄ እከሌ ይገደል የሚለው ሳይሆን እኔ ልዳን ነው። ዳንኤል ሳይሞት ሕያው ይሁን ነው። ስለዚህ የተሰጠው ውሳኔ ለእኔ ምኔ ነው? ለእኔ ምኔም እኮ አይደለም።
ግን ፍትህ ማግኘቱ ግን አንድ ነገር ነው። ያንተ መኖር አንድ ነገር ሆኖ ፍትህ ማግኘቱ ደግሞ
እኔ የማገኘው ጥቅም ምንድን ነው? ከዛ ነው። ምንም ነገር ስታደርግ ከራስህ ሁኔታ ጋር ነው የምታየው። እንኳን ደስ አለህ እኔ መባል ያለብኝ ከጉዳቴ ስነሳ ነው። ተጎድተህ ነበር፣ አሁን ግን ድነሃል ነው። ወይም ደግሞ ዳንኤል ተገሎ ነበረ፣ ተነሳ፣ እንኳን ደስ አለህ ነው። ፍትህ ዓላማው
እንደ የህግ ባለሙያ ስለሆንክ ነው።
የህግ ባለሙያም ስለሆንኩ የፍትህ ዓላማ ወንጀል አድራጊውን ወይም ህግ የሚጥሰውን ሰው መቅጣት ነው።
አዎ ልክ ነው። ስለዚህ ያው
ሁለተኛው ደግሞ ህብረተሰቡን ማስተማር ነው። ሌላ ጥቅም የለውም። ለተጎጂው ግን specifically የሰውየው መገደል ወይም መታሰር የሚጨምረው ምንም ነገር የለም።
ምን ነበር የሞት ፍርድ ያው
መጀመሪያ የሞት ፍርድ ነበር። ከዛ ወደ እድሜ ልክ እስራት ተቀየረ። ይሄ ሰው ሲገደል ወይም ሲታሰር ከኔ የተቀነሰብኝን እድሜዎች ይመልስልኛል ወይስ ይሄ ሰውዬ ምንም ነገር አንስተህ መንገድ ላይ ብጥለው ለውሻም ብትሰጠው የሞተው ዳንኤል ይነሳል? አይሆንም። ስለዚህ እንኳን ደስ አለህ የሚለው ነገር ደስታ ሊሆን የሚችለው ከሱ መታሰርና መገደል ጋር ሳይሆን ከኔ የጤናና የህይወት መሻሻል ጋር ነው መያያዝ ያለበት። ያንን ነገር ደግሞ ለማድረግ የሚችል መፍትሄ ህግም ሆነ ፍትህ አይሰጥም። ፈጣሪ ነው ይህንን ነገር ሊያደርግ የሚችለው። ስለዚህ ወደ ፈጣሪ እንዲምረኝ እንዲያድነኝ ከመጸለይ አልፌ እኔም አልጠቀምበትን of course ህብረተሰቡ ይማራል። ያም ሰው ላደረገው ጥፋት ቅጣት ይጣልበታል። ህብረተሰቡም ከተጨማሪ ጉዳት ይተርፋል። እነዚህ ነገሮች ራሳቸውን የቻሉ አንድ ነገር ቢሆኑ ወደ እኔና እኔ ወዳለሁበት ሁኔታ ግን ስትመጣ ፍትህ ተሰጥቶሃል የሚለው ብዙም vague ነው የሚሆነው።
ሰው ለምንድን ነው የሚደሰተው ታዲያ ፍትህ አገኘ ብሎ ወይም ደግሞ በቃ የዛን ተካክሷል የሚለውን ነገር ሲሰማ ወይም ፍርድ ሲበየን ደስ ይለዋል። እና ለምን ይመስላል ታዲያ?
እንግዲህ
ምንም የማያመጣለት ከሆነ ብዬ ነው። ለሱ point ኡ ላይ ምንም የማያመጣለት ከሆነ።
ነው ሰው የየራሱ perspective ይኖረዋል ይህንን ነገር ሲያደርግ። ለምሳሌ እኔን የመታኝ ተመታ፣ እኔን እንደጎዳኝ እሱም ተጎዳ፣ እኔን እንዳስለቀሰኝ እሱም ያልቅስ፣ ከዚህ በኋላ አይንቀሳቀሳትም የታባቱ የሚለው ስሜት ለብዙ ሰዎች ደስታ ሊፈጥር ይችላል። ምንም ችግር የለውም እሱ። በሌላ angle ደግሞ ስታይ ከዛስ ምንድን ነው የሚተርፈው ነገር ብለህ ስትል እንደ ግል የሚተርፍ ነገር የለም። እንደ ሀገር ወንጀለኞች ሊታሰሩ ይችላሉ፣ ህግ ሊከበር ይችላል፣ ህብረተሰቡ ትምህርት ሊሆን ይችላል። ብዙ ብዙ ነገር እንደ ሀገር እሱ ጥሩ ነገር ነው። ሌላ እይታ ስለሆነ ነው ይሄንን የምልህ። አንተን እንኳን ደስ አለህ ለማለት ግን ደስታ የሚሰጥህን ነገር ማግኘት አለብህ። እሱ ደግሞ ያጣኸውን ነገር ነው እንጂ መመለስ ያው እይታ ነው። ይሄ የኔ እይታ
ምናልባት ፍርድ ላይ ሳይቀርቦ ስለተበየነበትና አንተም ውስጥ ምንም ምንም ችግር የለውም አልክ። ነገር ግን ባይቀርብ ኖሮ የሚሰማ ስሜት ምንም ፍርድ ወደ ፍርድ ባይቀርብ ኖሮ ይሄ አሁን
no no no፣ እንደሱ አይሆንም። በነገራችን ላይ ፍትህንና ይቅርታ ለይቶ ማየት ያስፈልጋል። ሰዎች ላጠፉት ጥፋት ህግ ቅጣት ሊጥልባቸው ይገባል። በህግ ፊትም ተገቢው የሆነው ቅጣት ሊጣልባቸው ይገባል። ይሄ objective ምንድን ነው ካልከኝ አንተን ማስደሰት አይደለም። Objective ሰውየው ለሰራው ጥፋት ተመጣጣኝ ቅጣት መስጠት፣ ወንጀለኞች እንደፈለጉ እንዳይሆኑ መከልከል፣ ለህብረተሰቡ ትምህርት መስጠት፣ እነዚህ እነዚህ ናቸው objective ኦቹ።
እንጂ
እሱ በመታሰሩ አሁን ያገኘሁትን ነገር ልትነግረኝ ትችላለህ?
ምንም ምንም ነገር።
ድጋሚ መጥቶ እንዳይጎዳኝ ተከልክሎ ሊሆን ይችል ይሆናል። ግን እንደ ግል አሁን እሰይ እንኳን ደስ ያለ ሞት ተፈረደበት የሚለው ለእኔ ሊያመጣ የሚችለው
ስለዚህ ማለት የለበትም ነው፣ ሰው እንደዚህ አይነት ነገር መጠቀም የለበትም።
አይ አላልኩም፣ እንደሱ አይደለም። ይሄ የኔ እይታ ነው። ቅድም ብያለሁ። ሁሉም ሰው ነገሮችን የሚያይበት የራሱ መንገድ ይኖረዋል።
እንግዳል።
የጎዳኝ ሰው ተጎዳ ብሎ የሚደሰት ሰው ይኖራል። አልቅሶ ርርድብን ብሎ ሌላው ፍትህ ሲገኝ ለምሳሌ ያጠፋ ሰው ገንዘብ ስላለው እንደፈለገ የሚወጣ ከሆነ ታዝናለህ። ነገር ግን ገንዘብ ቢኖረውም በህግ ፊት ለፈጸመው ስህተት ተገቢውን ቅጣት ሲያገኝ ትደሰታለህ። የኔ እይታ ለምን ተቀጣ አይደለም፣ መቀጣትም አለበት። ለፈጸመው ወንጀል መቀጣት አለበት። ሆነም ቀረ ረዘመም አጠረም በማንኛውም ጊዜ ተገቢውን ቅጣት ማግኘት አለበት።
ግድ ነው።
ይሄ ግድ ነው። በቃ አገኘህ አንተም ፍትህን ካልከኝ ግን ምንድን ነው ያገኘሁት ብዬ እጠይቅሃለሁ። ተነሳው፣ ቆምኩ፣ ወደምፈልግበት ቦታ እሱን አገኘሁት። እሱን ከህግ ላታገኘው ትችል ይሆናል። ከህግ የሚገኘው ነገር ራሱን የቻለ በህግ ላይ የተቀመጠው ነገር ተቀምጧል። እሱ ምንም ችግር የለውም። ደስታ የሚለውን ነገር ስታመጣ ግን እኔ ደስታን የምለካበት እይታዬ ሌላ ነው እንጂ ሰዎች ሊደሰቱ አይገባም ፍትህ በመሰጠቱ ምናምን እሱ የኔ ሀሳብም አይደለም። የኔ እይታ እና የኔ ጥያቄ ግን ፍትህን አገኘህ እንኳን ደስ አለህ የሚለው ነገር ከመጣ ምንድን ነው ያገኘሁት የሚለው ነገር ያስጠይቀኛል።
በጣም ጥሩ። ሌላው እንግዲህ ከመገናኘታችን በፊት እዚህ ቀደም ሲል ስናወራ ነበርና በምትሰጣቸው ትምህርቶች በዩቲዩብም በተለያዩ መድረኮችም እንዲሁም ደግሞ በሚዲያዎችም ቀርበህ በምትናገራቸው ነገሮች በርካታ ሰዎች ህይወታቸው ሲቀየር፣ ራሳቸውን ሲፈትሹ፣ ራሳቸውን ሲያዩ እንደ ምስክርነትም ለአንተ ይሰጣሉና እንደውም ስትናገር ነበር፣ እኔ በህይወቴ ቶሎ አልቃሻም አይደለሁም፣ ስስ ልብ የለኝም፣ ቶሎ እጅ የምሰጥ ሰው አይደለም። እንደዚህ አይነት ነገር ነው። ምንም ሰው ቢለኝ ምንም ሰው ቢያወራም፣ ነገር ግን በጣም ስስ ልቤ እና ሰው ቶሎ አልቃሻ የሚያደርገኝ ነገር ግን የሰው testimony ወይም ደግሞ የሰው ምስክርነት ሲናገር ግን በጣም እኔን touch ያደርገኛል፣ ያስለቅሰኛል ብላል። እና እንደው ያስለቀሰ ልብ ውስጥ የቀረ በአንተ ትምህርቶች የተነኩ ሰዎች አሁን ወደ ስቱዲዮም ስንገባ እንዲሁም ተመልካቾቻችን በርካቶች ከአንተ ይቅርታ ተምሬያለሁ ምናምን እያሉ እያየሁት ነበርና እንደዚህ የሚመጡ ሰዎች አሉ ብዬ አስባለሁ። እና እንደው ለየት ያለ ነገር ያጋጠመ ልብን የነካው ምንድን ነው?
በጣም ብዙ ስልኮች ይደወሉልኛል። በምወጣባቸው አጋጣሚዎችም በጣም ብዙ ሰው መንገድ ላይ እንደዚህ አይነት ደስ የሚል ነገር ይነግረኛል እና ለዚህ በጣም እግዚአብሔርን አመሰግናለሁ። እኔም በጣም ደስ ይለኛል። ከ12 ዓመት በኋላ ስለታረቁ እህትማማቾች አንድ ሰው ደውሎ ነግሮኝ ነበርና በቃ እህቴ አይደለሽም አይደለሽም ተባብሎ የሚኖሩ ሰዎች ናቸውና በቃ ቪዲዮዎቹን አይተው ይህንን ሁለተኛውንም መጽሐፍ አንብበው ያንን ሁሉ ቂም ያንን ሁሉ ጥላቻ እርግፍ አድርገው ተቃቅፈው ተላቅሰው እንደ አዲስ ግንኙነታቸውን እንደጀመሩ እዛ የነበረ ሰው በቦታው የነበረ ሰው ደውሎ የነገረኝ ቀን በጣም ውስጤ በጣም ተነክቶ ነበረ።
እሺ።
በጣም ሌላም ቦታዎች ላይ አንስቼዋለሁ። ራሱን ለማጥፋት ወስኖ ደብዳቤ ጽፎ አስቀምጦ ሚስትና ልጁ እስኪወጡለት ድረስ ብቻ ይጠብቅ የነበረ አንድ ሰው ያችን በሚጠብቅበት ደብዳቤውን አስቀምጦ ሚስትና ልጁ እስኪወጡ በሚጠብቅበት በዛች ቅጽበት ውስጥ አጋጣሚ ኢቢኤስ ቴሌቪዥን ላይ የኔን interview አይቶ ተነስቶ ሄዶ ደብዳቤውን ቀዶ ጥሎ አልቅሶ ደውሎልኝ ነበረ እና ለኔም ለሚስቴ ጥሩ ባል ለልጄም ጥሩ አባት አደረከኝ ብሎ ያለኝ ቀን በጣም በጣም ከባድ፣ በጣም ከባድ ስሜት ተሰምቶ የነበረ፣ ማለት ራሴን አውቀዋለሁ እና ትናንት ማን እንደነበርኩኝ፣ ምን እንደነበርኩ፣ በምን አይነት ከባድ ሁኔታዎች ውስጥ እንደነበርኩ አውቃለሁና እግዚአብሔር ደግሞ ከዚህ ሁሉ አሳልፎ እንደዚህ በጣም አስደናቂ የሆነ ታሪኮች መነሻ ሲያደርገኝ በጣም ነው ልቤ የሚነካው። በጣም። እና በቃ አሁን በእነዚህ ታሪኮች በጣም አልቃሻ ሆኛለሁ። ሲደውሉልኝ በቃ ይከብደኛል፣ ገና ለመስማት እንኳን እደነግጣለሁኝ። እና አረ በጣም ብዙ ሰው ነው ልቤን የሚነካው። በጣም።
አገር ውስጥም እዚህም ውጭም አሉ ብዙ አይደል?
በጣም አዎ፣ ይቅር አልን ብለው የሚነግሩኝ ታሪክ ራሱ በጣም ከባድ፣ በስመ አብ፣ በጣም ከባድ።
ከባድ እንትኖች አሉ፣ case ኦች።
እንደዚህ እንደዚህ ገጥሞኝ ነበረ፣ እንደዚህ እልህ ውስጥ ነበርኩኝ። ያንተን ቪዲዮ ካየው በኋላ ግን እንዲህ አደረግኩ ሲሉኝ በቃ በጣም ነው የምደነግጠው በእውነት በጣም።
ይመስለኛል ያንተ የይቅርታ ግዝፈት ከነሱ ጋር ሲተያይ ወይም የደረሰባቸው በደል ከነሱ ጋር ሲተያይ በጣም ትንሽ ከመሆኑ አንጻር እንዴ እኔስ እንዴ እንደዚህም ደርሶ የሚል ነገር ይመስለኛል አይምሯቸውን ይጠይቃል ይመስለኛል።
አዎ ልክ ነው፣ ልክ ነው፣
ማንኛውም ጤነኛ ሰው ይህን ነገር ተመልክቶ ከዚህ የባሰ ከዚህ በታች የሆነ ነገሮችን ይቅርታ ለማለት ትንሽ ይከብዳል ብዬ አስባለሁ።
ልክ ነው።
መቼስ እንትን ካላለው።
በጣም አዎ፣ ሁሉም ሰው እንደዛ ነው የሚለኝ። ወደ ራሱ ነው የሚያየው ብዙ ሰው።
አዎ አዎ
እኔስ ይሄንን ለምን ብሎ በቃ ልቡ የተነካ ሰው ሁሉ እርምጃ ይወስዳልና በጣም ነው ደስ የሚለኝ በዛ በጣም።
በጣም ጥሩ፣ በጣም ደስ ይላል። ያው እንግዲህ ሌሎችም በእርግጠኝነት ከዚህ በኋላም ጥሩ ጥሩ ነገሮችን አንተ የሚያበረታቱ ነገር እንደምትሰማ ተስፋ አደርጋለሁ። ቀስ በቀስ እያዩ ምናምን ወደ ከአንተ ተማርኩኝ ከአንተ ብዙ ነገር አተረፍኩ የሚሉ ይኖራሉ ብዬ ተስፋ አደርጋለሁ። ወደ ሌላው ጥያቄ ልለፍ። አሁንም እዚሁ ከማዕዘኑ ወዲያ ላይ ገጽ 15 ላይ በእንትን ነበር ያስቀመጥከው፣ እዚህ ጋር እንደ ርዕስ አስቀምጠዋል። እንግዲህ ስለ መነሳትና ስለ የሞትክም ቢሆን እየተገደልክም ቢሆን አትሙት የሚል ሀሳብ ያነሳዋል እና ቢገድሉም አትሙት በሚል ነው ያነሳው። ገጽ 15 ላይ እንደዚህ ይላል። አንተ ግን ቢገድሉ አትሙት፣ አንቺ ግን ቢገድሉሽም አትሙቺ፣ ቢጥሉህም አትውደቅ፣ ቢሰብሩም አትጉበጥ። ከአለት የጠጠረ ስብዕና ከብረት የጠነከረ ውስጣዊ ኃይል ይኑርህ። ያለ ቀንህ ማንም እንዲገድልህ አትፍቀድ። ቀና ብለሽ ሂጂ። የዓላማሽን ከፍታ እንጂ በአንቺና በዓላማሽ መካከል ያለው ከፍታ ቦታ አይኑርሽ። እየተንገዳገድክም ቢሆን የተፈጠርክበትን ዓላማና የህይወትን ግብን አሳካ እንጂ በመሃል ወድቀህ አትቅር ይላል። ቢገድሉም አትሙት። በጣም ብዙ ሰው ከባድ የሚያደርገው ነገር ይሄ ነው። እንዴት ሰው እየተገደለ እንዴት ሊኖር ይችላል? ብዙ ተስፋ የሚያስቆርጡ ነገሮች አሉ። ብዙ የሚናገሩ ሰዎች አሉና አይምሮን የሚነኩ ነገሮች አሉ። በእንደዚህ አይነት ዓለም ውስጥ ላይ እየሞትክ እየተገደልክ እንዴት መኖር ትችላለህ ወይ?
መገደል እንግዲህ ምናልባት የነፍስ መጥፋት የሚለውን ብቻ አይደለም።
አዎ ሀሳቧ
አንዳንድ ጊዜ በንግግርም በቁምህ ትገደላለህ።
አዎ
ለአንተ ትልቅ ቦታ ያለውን ነገር በመቀማትም ውስጥ እንድትሞት ትደረጋለህ። ወይንም ደግሞ ህይወቴ ነው ብለህ የያዝከውን ነገር እነሱ ላይጠቀሙበት አንዳንድ ሰዎች ያበላሹብሃል። የማያመሹበትን ቤት ከምታድርበት ቤት ያፈናቅሉሃል። እንደዚህ አይነት የህይወት በጣም ከባድ ገጠመኞች በብዙ ቤት አለ። ብዙ ሀዘን፣ ብዙ ለቅሶ አለ። ሊያስለቅስህ ፈልጎ አንድ ሰው ሲጎዳ ካለቀስክ በቃ የፈለገውን ነገር አሟላህ ማለት ነው። ስለዚህ ቀና ማለት የምትችለው እንባህን በመዋጥ ነው። አንገትህን ሊያስደፋህ ለሞከረው ሰው በቃ ብለህ አንገትህን ከደፋህለት ተሸነፍክ ማለት ነው። ስለዚህ ቢገድሉህም አትሙት መልእክቱ ቀና ብለህ ሄደህ ብታጣም ባይሞላም ግን ለመሙላት ታገል ነው። በፍጹም ያለ ቀንህ ማንም አይግደልህ የሚለው ለሁሉም ሰው የተጻፈ ቀን አለ። ነገር ግን በንግግርም ተስፋ በማስቆረጥም ያለህን ነገር በመቀማትም በህይወት ውስጥ ትልቅ ቦታ የምትሰጣቸውን ነገሮች በማጨለምም ጭምር ሊገድልህ ለሚመጣ ፈጽሞ አትሸነፍም። ምክንያቱም ዓለም ለተሸናፊዎች ቦታ የላትም። ተወደደም ተጠላም አሸናፊዎች ብቻ ናቸው በዚህ ዓለም ላይ ስማቸው የሚገነው። ስለዚህ ይህንን ማድረግ ይቻላል። መውደቅ እኮ ወይም በፈተና አለማለፍ ትልቅ ስህተት አይደለም። ስህተት የሚሆነው ወድቆ መቅረት ነው። ስለዚህ ባልተሳኩልህ መንገዶች ላይ ሁሉ ማድረግ የምትችለው ነገር ደግመህ በመሞከር አሸንፈህ ማሳየት ነው። አንዳንድ ሰዎች አጥንት በሌላቸው ምላስ የሰው አጥንት ይሰብራሉ። አይ አንተ እኮ አትረባም፣ አንተ እኮ አትችልም፣ አንተም ብሎ ደግሞ ምናምን ተብሎ በጣም ተስፋ ሊቆረጥብህ ይችላል። አዎ እውነታቸው ነው፣ አልችልም ካልክ በቃ ወድቀህ ነው የምትቀረው። የለም መቻሌን አሳያለሁ፣ ሻይን ማድረግ እችላለሁ፣ ማሸነፍ እችላለሁ፣ አቅሙ አለኝ ብለህ ካልክ ግን ያንን ሁሉ የተነገረብህን ነገር ውድቅ ነው የምታደርገው። ከዛ ማውራት አይጠበቅብህም። እኔ እችላለሁ እመኑኝ ምናምን ማለት አይጠበቅብህም።
ራሱ ይናገራል።
በቃ ራሱ ይናገራል። የሰራኸው ነገር ያመጣኸው ነገር ራሱ አሸናፊነትህን ያሳያል። ስለዚህ ቢገሉሽም አትሙቺ፣ ቀና ብለሽ እንጂ የዓላማሽን ከፍታ እይ የሚለው መልእክት ከምትወደው ሰው ሊሆን ይችላል፣ ከትዳር አጋርህ፣ ከእናት ከአባት ሊሆን ይችላል፣ ከስራ ባልደረባ ኃላፊ ሊሆን ይችላል፣ ከጎረቤት ሊሆን ይችላል፣ ከማታውቀውም ሰው ከመንገድ ላይም ሊሆን ይችላል። ለሚሰነዘርብህ የትኛውም ጥቃት ተሸንፈህ አትቅር የሚለውን መልእክት ነው የሚያስተላልፈው።
እንዲያውም ብዙ ጊዜ ስትናገር ነበር እንደ አንዳንዴ ይባላል የድመት ነፍስ የሚባል አለ። እንዲያውም አንተ በብዙ ጊዜ በሞትም በህይወትም አልፈሃል እና እንደዚህ አይነት ነገሮች ብዙ ጊዜ አጋጥመዋል ብዬ ነው። በጣም ጥሩ። ታዲያ ስለዚህ አሁን ላይ ዳጊ ምንድን ነው የሚታይ ተስፋ? የዛሬ 3 ዓመት፣ የዛሬ 4 ዓመት፣ የዛሬ 10 ዓመት ዳጊን የት ላይ ነው ማግኘት የምትፈልገው? ምንድን ነው አሁን ዳጊ እዚህ ላይ ተቀምጦ የሚታየው ተስፋ ምንድን ነው?
እንግዲህ እስካሁን የተመጣባቸው መንገዶች አሉ። ብዙ አስቸጋሪ ነገሮች አላቸው። አሁን ደግሞ ከእግዚአብሔር ጋር ጥሩ ሊባል የሚችል ጊዜ ላይ ነውና ሌሎች መጽሐፎች አሉ ተጀምረው ያሉ፣ ይህንን እነዚህን ተከትለው የሚመጡ፣ እነሱን በጣም በቅርብ ጊዜ እንደገና ለአንባቢ የማምቃት እቅድ አለኝ። ይሳካል። ማይሳካበት ምንም ምክንያት የለም። ከነሱ በኋላ ደግሞ አሁን ከሚደወልልኝ ስልኮች ከማገኛቸው ሰዎች ብዙ የቤት ስራ እንደሚጠብቀኝ ታይቶኛል። ስለዚህ የትኛውንም ተጨባጭ በሆኑ መንገዶች ሁሉ ለሰዎች የሚጠቅምና የሚረዱትን ነገሮች መስጠት እፈልጋለሁ። ይህንን ነገር ለማሸነፍ ያለኝን አቅም ሁሉ ተጠቅሜ እታገላለሁ። ፈጣሪ የሚረዳኛል፣ የተሻለ እንደሚሆን እርግጠኛ ነኝ። ትልቁ ነገር ግን ይሄ ጉዳት ከምንም ከየትኛውም ህልሜ ከየትኛውም እቅዶቼ ወደኋላ እንደማያስቀረኝ አሸንፌ ማሳየት ነው ትልቁ ህልሜ። የማይሆንበት ምንም መንገድ የለም፣ ይሆናል።
በጣም እዚህ ላይ ግን ብታነሳልኝ ደስ የሚለው ነገር ምንድን ነው? አንዳንድ ነገሮችን አንተም ስላለፍክባቸው ይህን ነገር ሰው እንደ ቀላል ነገር ባየው ደስ ይለኛል የምትለው ነገር ብታነሳቸው ደስ ይለኛል። ምናልባት በሕክምና ውስጥ እያለ አስታውሳለሁ፣ በነፃ የምንተነፍሰው አየር የነበረው ያን ነገር ውድ ሆኖብኝ ነበር። ቀላል ነገር አይደለም እና እንዲሁ በቀላል የምናያቸው ብዙ ነገሮች አሉ። በጤነኝነት ስንንቀሳቀስ፣ ስንወጣ፣ ስንገባ ብዙ ማናስተውላቸው ነገር ግን ስናጣቸው ደግሞ በጣም ከባድና ለካ value የሚገባን ያኔ ነው። እና እንደው ሰው እንደ ቀላል ነገር ባናየው ሰላማችን ብዙ ነገሮችን በውስጥ ያለውን ነገር ቢያዩት ብለህ የምታስበው ነገር?
እንግዲህ በእኛ ሀገር ምን ይባላል መሰለህ፣ ጤናን ገንዘብ ውሃን ቀለብ የሚያደርግ የለም ይባላል። ጤና ስላለን ብቻ ቀላል ነገር እንዳይመስለን። ተነስቶ መውጣት፣ መግባት፣ መተኛት፣ መነሳት፣ በነፃ መተንፈስ፣ እነዚህ ነገሮች በጣም ትንሽ ነገር ይመስላሉ፣ ግን በጣም ትልቅ ስጦታዎች ናቸው። አየር አጥሮኝ፣ አየር አጥቼ፣ ኦክሲጂን ቸግሮኝ የተሰቃየሁባቸው ጊዜያቶች ነበሩ። በእነዛ ጊዜያቶች የአየርን ውድነት ምን ያህልን በጣም ትልቅ ስጦታ እንደሆነ በደንብ አይቻለሁ። ኮሮና ወደ ሀገራችን በገባ ጊዜ ኦክስጂን ለመጠቀም ሰዎች በመቶ ሺህ በሚሊየን ገንዘብ ነው ሲያፈሱ የነበረው።
በጣም።
እኛ እንደ ቀልድ የምንተነፍሰውን ነገር ማለት ነው። ስለዚህ በቀላሉ የተሰጠን ውድ ውድ ስጦታዎች ናቸው። ሌላው ነገር እኔ እዚህ ጋር ስመጣ ብዙ ሰዎች ዋጋ ከፍለው፣ ብዙ ሰዎች ደግፈው፣ ብዙ ሰዎች አለው ብለው ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን ሰጥተው ለሌሎች ዋጋ መክፈልን እንደ ቀላል ነገር ባናየው እላለሁ። እኔ ከሚደወልልኝ ስልኮች የፀሐይ ብርሃን የሚናፍቃቸው ሰዎች ይደውሉልኛል። በሰፈራችን እንዲህ አይነት ሰዎች ይኖራሉ። ምንም እኮ አይደለም፣ ስራ የምንገባበትን 30 ደቂቃ አንድ ሰዓት ቀደም ብለን አጥበናቸው ፀሐይ ላይ አውጥተናቸው ብርሃኑን አሳይተን ንፋስ አሳይተን መመለስ በጣም ቀላል ነገር አይደለም። አስፈላጊ ሲሆን ደግሞ ሄደ ጊዜ ሰጥተህ ማጫወት፣ የሚፈልጓቸውን ነገሮች ማምጣት ገብቷል። ለአንተ 200 ብር ማኪያቶና ሻይ የሚጠጣበት ሊሆን ይችል ይሆናል። ለሆኑ ሰዎች ግን ኑሮ የሚቀይር ነገር ሊሆን ይችላል። ስለዚህ ያለንን ነገር መስጠትን እንደ ቀላል ባናየው እላለሁ።
በጣም ጥሩ። የዳጊ turning point የቱ ጋ ነው? ማለት እንግዲህ ይህ ነገር ከደረሰብህ በኋላ እንዳልከው ብዙ ነገር አስብ ነበር፣ በቀል ሙሉ አስብ ነበር ምናምን ስትል ነበርና ነገር ግን shift ያደረገ ነገር መቼ ነው? ከዚህ በኋላ አይ በቃ ዳጊ መጠንከር አለበት፣ ዳጊ ይቅርታ ማለት አለበት፣ ዳጊ ወደፊት መሄድ አለበት የሚለው የጀመርክበት ሁኔታ መቼ ነው? ያን ቅጽበት እስቲ አስታውሰኝ።
ይሄ አደጋ እኔ ሌላ ሰው አላደረገኝም። መጀመሪያ የነበረኝን ጥንካሬ ነው በደንብ ያጎላው። እኔ በቤተ ክርስቲያን ውስጥ ነው ያደግኩት፣ በመንፈሳዊ ሕይወት ውስጥ ነው የመጣሁት። የእግዚአብሔርን ፍቃድ የእግዚአብሔርን እገዛ መጠየቅን በደንብ አውቃለሁ እና ወደዚህም ነገር ሲመጣ አዲስ ነገር ውስጥ አልከተተኝም፣ ግን በጣም ጥንካሬን ጨምሮታል። Turning point ኡ የመጣው በሂደት ነው። All of a sudden ድንገት turn ያደረገ ነገር አልመጣም።
በአንዴ አይደለም አልመጣም።
ስለ ጉዳቱ ከማወቅ፣ ስለ ጉዳቱ ከመገንዘብ፣ እንዴት መቀየር እንደሚቻል ከማሰብ፣ ከተቀየረ በኋላ ደግሞ እንዴት መቀበል እንደሚቻል፣ ከተቀበልን በኋላ ደግሞ እንዴት ወደፊት እንደሚቻል፣ ለዚህ ነገር የሚያስፈልጉ ነገሮች ምንድን ናቸው የሚሉትን ነገሮች አንድ በአንድ ከማሰብ ነው በሂደት የመጣውና እንደ በጣም ፈጣን የሆነ ነገር አይደለም፣ ጊዜ የወሰደ ነገር ነው።
ዳጊ የሚጸጸትበት ነገር አለ በህይወት ውስጥ?
ምንም ነገር የለም። እኔ በህይወቴ ከምፈራቸው ነገሮች ውስጥ አንዱ ጸጸት ነው። ጊዜ ካለፈ በኋላ እንዲህ ባረግ ኖሮ፣ እንዲህ ባላረግ ኖሮ የምትለው ነገር ይኖራል እና እኔ እሱን እፈራዋለሁ። ስለዚህ በተቻለ መጠን በጣም እንደው ከእግዚአብሔር ጋር በውሳኔዎቼ ላለመሳሳት ያቅሜን እጥራለሁ። በጣም የተጠነቀቀ ኑሮ ነው የምኖረው አቅሜ በፈቀደ መጠንና በእውነት የብዙ የሚጸጽተኝ ነገር የለም።
ምንም ነገር የለም። ከምትናገራቸው ንግግሮች ውስጥ አንድ በልቤ በጣም ይቀራል ሁሌ የሚመላለስብኝ እና መሽቶ ሲነጋላችሁ ቀላል ነገር አድርጋችሁ አታስቡት የሚለውን ነገር አለ። ትንሽ ስለሷ ብታወሪ ደስ ይለኛል።
ዛሬ ላይ ያለነው ጻድቅ ስለሆንን አይደለም። አኑረኝ ብለን ስለጸለይንም አይደለም። መኖር ስለፈለግንም አይደለም። የሚያኖር ጥሩ ነገር ስላለንም አይደለም። እንዲሁ ስለተሰጠን ነው። በጣም ብዙ ሰው የመሽቶ መንጋት መብት ነው የሚመስለው። ግን በዓለም ላይ በተጠኑ ጥናቶች በየቀኑ በሚሊዮን የሚቆጠሩ ሰዎች ማታ ተኝተው ጠዋት አይነሱም፣ በዛው ነው የሚቀሩት እና እነሱስ መብት የላቸውም? እነሱስ መኖሩን አልፈለጉትም? እነሱስ አኑረኝ አላሉም ብለህ ስትል ሁሉም ሰው መኖር እየፈለገ ነው የሚሄደው። ስለዚህ ከሆኑ ሰዎች ተለይቶ ለእኔ ከነጋ፣ ለአንተ ከነጋ፣ ላለው ሰው ከነጋ ስጦታ ነው ማለት ነው። ስለዚህ ልታመሰግንበት ይገባል። ሊነጠቅ ሊወሰድ የሚችል ነገር ነው።
ወይም አንተ በመብትህ ልታነገው አትችልም። አሊያም ደግሞ በችሎታህ ልታመሻው አትችልም። ጠዋት እንገናኝ ብለህ ተቀጣጥረህ ስትተኛ አምነህ ነው። ካልነጋ መብት የለህም፣ በዛውም ሊቀር ይችላል። ስለዚህ መሽቶ መንጋት በጣም ትልቅ ስጦታ ነው።
በጣም በጣም።
በየን አንዳንዱ ቀን እድሜ ላይ መጨመር በጣም ትልቅ በረከትም ጭምር ነውና ሰዎች ለዚህ ዋጋ እንዲሰጡ ትፈልጋለሁ። ስታመሰግን ገንዘብ ስለሰጠህ ወይም ቤትህ ስለሞላልህ ወይ ጥሩ ትዳር ወይ ጥሩ ልጅ ስለሰጠህ፣ ጥሩ መኪና ስለሰጠህ አምን እንደምታመሰግነው ሁሉ ስለነጋም ማመስገን ጥሩ ነው። የማይነጋላቸው በጣም ብዙ ሰዎች ስላሉ ማለት ነው። ያንን ከማለት አንፃር።
አዎ ልክ ነህ። አንዳንዴ እንኳን እሱ ቀርቶ በህመም ቀርቶ ሳይሆን ቤት ስትውል እንኳን አንዳንዴ ስራ ሳትገባ ቀርቶ እንኳን ብቻ ነው ቤት ቁጭ ስትል በጣም ጊዜው የሚረዝምበት ጊዜ አለና ቀላል አይደለም።
ልክ ነው፣
ዛሬ ጊዜው ፈጠነ፣ ዛሬ ጊዜው ሮጠ ማለት እውነት ለመናገር ቀላል አይደለም። እንዲሁ normal ጤነኛ ሆነ እንኳን ቤት ስትቀመጥና ረጅም ጊዜ ስታሳልፍ ምቾትም ይሰለቻል ይባላል አንዳንዴ አይደለ?
ልክ ነው፣
ልክ እንደዛም ሁኔታ ሆኖ የሚሰለች ጊዜ አለ። የዳጊ የህይወት ፍልስፍና ምንድን ነው? ቅድም ትንሽ ስትነካካው ነበረ፣ ግን እንደው በደንብ እስቲ ፍልስፍና ምንድን ነው? ከይቅርታ ጋር ተያይዞ ሊሆን ይችላል። ምንድን ነው ያንተ ፍልስፍና?
የኔ ዋናው ፍልስፍና ህይወት እስካለ ተስፋ አለ። ገንዘብም ባይኖር፣ ጤናም ባይኖር፣ እውቀትም ባይኖር፣ ጉልበትም ባይኖር ህይወት እስካለ ድረስ ተስፋ አለ ነው በዋናነት። ሰዎች ተስፋቸውን ህይወታቸው ላይ ከመሰረቱት በህይወት እስካሉ ድረስ ሁሉ መኖር ይችላሉ። ገንዘብህን ልታጣው ትችላለህ። ስልጣንም ሊወሰድ ይችላል። ጤናም ሊነጠቅ ይችላል። ሀብትም ሊጠፋ ይችላል። አይተናል። ሚሊዮነር የነበሩ ሰዎች በአንድ ቀን ምሽት ለማኝ ሆነው አይተናል። ትልልቅ ባለስልጣን የነበሩ የተፈሩ ሰዎች መሽቶ ሲነጋ እስር ቤት ውስጥ አለበለዚያም ጎዳና ላይ አሊያም ደግሞ እንደዛ የተፈሩ ሰዎች ሲሽለኮለኩም አይተናል። እነዚህ ሁሉ ላይ ደስታህንና ጤናህን ከመሰረትከው ሁሉም ይነጠቃል፣ ይሄዳል። የማይነጠቀው የማይሄደው ህይወት ነው። ስለዚህ ባይመችህም ቢመችህም በህይወት ከኖርክና ካልሞትክ መውጣት ትችላለህ፣ ማሸነፍ ትችላለህ። የኔ ዋናው የህይወት መርህ እሱ ነው። ከዛ በኋላ ያለው ደግሞ ያለህን መስጠት ነው። ስለ መስጠት ሲወራ ሁልጊዜ ስለ ገንዘብ ስለምናገናኘው የምንሰጠው ነገር ያለን አይመስለንም። ግን የሚሰጡት ገንዘብ ያላቸው ሰዎች አይደሉም፣ ልብ ያላቸው ሰዎች ናቸው። ገንዘብ ያለው ሁሉ የሚሰጥ ቢሆን ኖሮ የብዙ ሰው ችግር ይቀረፍ ነበር።
Exactly.
ግን ገንዘብ ያለው ሰው አይደለም የሚሰጠው፣ ጥሩ ልብ ያለው ሰው ነው የሚሰጠው። ጊዜ መስጠትም ቀላል አይደለም። ተስፋ መስጠትም ቀላል ነገር አይደለም። እውቀትንም መስጠት ቀላል ነገር አይደለም። እና እነዚህ ሁሉ ነገሮች ያለንን መስጠት እንችላለን። እነዚህ ለእኔ መርሆቼ ናቸው።
ብዙ ሰው እንግዲህ ዳጊን እንደ አርአያ ሊወስዱ ይችላሉ ብዬ አስባለሁ። እንደ ምሳሌ እሱ ነው ለእኔ ትልቅ ትምህርት የሰጠኝ ብሎ ያስባሉ። እና አንተ ለአንተ ማን ነው ትልቅ ትምህርት በህይወት ውስጥ እንደ ሞዴልም ሊሆን ይችላል የምታየው ማን ነው?
ብዙ ሰዎች፣ አንድ ሰው አይደለም። ሁሉም ሰው የየራሱን ጠጠር እየጣለብኝ ነው የሚያልፈው።
አድርጎብሃል።
እና ከአባቴ ብነሳልህ አባቴ ብዙ ጥሩ ነገሮችን እኔ ላይ ገንብቷል። ትዕግስትን በውስጤ ዘርቷል። የትምህርትን ጥቅም በውስጤ ዘርቷል። ቀን እስኪያልፍ ጎንበስ ማለትን ከአባቴ ተምሬያለሁ። ሌሎች መንፈሳዊ መምህራኖች የነበሩ ዓላማዬን እንዳልስት የረዱኝ ሰዎች። በህይወት ስትኖር የአባትና የእናት ልጅ ብቻውን አትኖርም። ጎረቤትህም አሳዳጊ ነው የሚሆነው። እንዲህ እንደ ዛሬ ማንም የማይተያይበት ጊዜ ላይ ከመምጣታችን በፊት እኮ እቤት ላጠፋው ጥፋት ጎረቤትህ ገርፎ ነው የምትሄደው። ወይ መንገድ ላይ ስትጣላ እኔ ምን አገባኝ አባቱ ይየው ይቅጣው ተብሎ አትታለፍም።
ያ ይግፋላ።
ያየ ሁሉ ነው የሚገርፍ። ስለዚህ ሁሉም የየራሱን ነገር ነው ጥሎብህ የሚያልፈውና እንደዚህ እንደዚህ በየደረጃው በየድርሻው እየጣሉብኝ የመጡ በጣም ብዙ ሰዎች አሉ።
በጣም ጥሩ። እንግዲህ ወደ መጨረሻው ስንሄድ መጀመሪያ ላይ ማንስተነው ነበር ስለ ጤንነት ጉዳይና ምናልባት በዚሁ አጋጣሚ ማስተላለፍ የምትፈልገው ነገር ካለ፣ በተለይ በሕክምና ጉዳይ አንዳንዶች እየረዱም ያሉ ሰዎች አሉ ከውጭ ሀገር ማለት ነው። ነገር ግን የበለጠ አሁን እርዳታ ቢሰጥ፣ የሕክምና እርዳታ ቢሰጥ በዛ ጉዳይ ላይ የምታነሳው ሀሳብ ቢኖር ምንድን ነው?
በዋናነት በጣም የምፈልገው ነገር መጽሐፌ ሰው ጋር እንዲደርስ ነው። ምክንያቱ ደግሞ የኔ መጽሐፍ ስለሆነ ወይም ገንዘብ ስለሚያመጣልኝ ሳይሆን በጣም ብዙ ሰዎች ላይ በጎ ተጽዕኖ እየፈጠረ ስለሆነ ነው። በጣም ብዙ ሰዎች ተስፋ ውስጣቸው እየተዘራ ይቅር እያሉ እየቀጠሉ ስለሆነ አዲስ ሕይወትና ከማዕዘን ወዲህ የተሰኙት መጽሐፎች በተቻለ መጠን ሰዎች እጅ ላይ እንዲደርሱ በጣም ፈልጋለሁ። በተለይ በየቤቱ ታመው አልጋ ላይ ያሉ፣ በተለያየ ጉዳት ተስፋ ቆርጠው ያሉ ሰዎች ላይ እነዚህን መጽሐፎች እንዲያደርሱ ተመልካቾችን መጠየቅ እፈልጋለሁ። ሁለተኛው ነገር ለእኔ ትልቁ ነገር ጸሎት ነው። ጸሎት ነው፣ ዱዓ ነው። ይህንን የሚመለከቱ ማናቸውም ሰዎች በጸሎት በዱዓ እንዲያስቡኝ እጠይቃለሁ። ከዛ ካለፈ አሁን ወደ ውጭ ሀገር ሄጄ ለመታከም ሁኔታዎችን እያመቻቸው ነው። ለዛም ደግሞ በአቅምም በምንም ሊደግፉኝ የሚፈልጉ ሰዎች ካሉ በእናንተ በኩል ሊያገኙኝ ይችላሉ።
በጣም ጥሩ። ምን ያክል አሁን ካለበት ምን ያክል ለውጥ ይኖራል? አሁን ውጭ ሀገር ሄደህ መታከሙ ምናልባት ውጤቱን ቢያውቁት ተመልካቾቻችንም የበለጠ የመነሳሳት እድሉ ይኖራቸዋልና አሁን ካለበት ምን ያክል ነው ለውጡ ሕክምና ቢደረግልን?
እንግዲህ ይሄ ነው ብለህ አሁን መናገር ያስቸግራል። ምክንያቱም ገና ብዙ ምርመራዎች ይፈልጋል፣ ረጅም ሂደት ይፈልጋል። ገና ስለ ሕክምናው በደንብ ተጨባጭ ሁኔታም ለማምጣት የኔም የጤና ሁኔታ ያለበት በደንብ መገምገም ይኖርበታልና እነዚህ ነገሮች ስላሉ አሁን ይሄ ነው ብሎ ማለት ላይቻል ይችላል። ግን 1% ለውጥም ቢመጣ ቀላል አይደለም። ስለዚህ ከዛ angle ነው እየሞከርን ያለ ነው።
በጣም ጥሩ። እንግዲህ ተመልካቾቻችንም በማንኛውም እንዳለው አዲስ ሁለቱን መጽሐፎቹንም መግዛት ካልፈለጋችሁ፣ በማንኛውም ሀሳብም ለማገዝ ከፈለጋችሁ እኛንም contact ማድረግ ትችላላችሁ። እንዲሁም እኛም ደግሞ ዳጊ እናገናኛቸዋለን ማለት ነው። ምናልባት ግን ዳጊ ከኔ የቀረ ነገር ካለ፣ ሳላነሳው ያለፍኩት ነገር ካለ፣ በዚህ ጉዳይ የምታወራው ነገር ካለ እሱን እድሉ ልስጥ።
አመሰግናለሁ እድሉን ስለሰጣችሁኝ። ትልቁ ነገር ይቅር ባይነት ያስፈልገናል፣ መተው ያስፈልገናል፣ ተሸንፎ ማሸነፍ ያስፈልገናል። እንደ ሀገር የምንገባባቸው ትልልቅ ጦርነቶች ከትንንሽ ቂሞች የሚጀምሩ ናቸውና እርስ በርስ ይቅር እንባባል፣ እንተው የሚለው መልእክት በደንብ ማስተላለፍ ፈልጋለሁ።
እጅግ አድርጌ አመሰግናለሁ። ያው መቼስ በተለምዶ ስለሚባል ብቻ ሳይሆን እውነትም ከልብ ማለት ነው። ያለን ጊዜ አጣብ አውቃለሁ፣ ቀላል አይደለም እዚህ መምጣትና ይህን ሁሉ ችለህ እዚህ መጥተህ ከኔ ጋር ቆይታ ስላደረግክ እጅግ እጅግ አድርጌ ነው የማመሰግንህ። እንግዲህ መጽሐፎቹም ተሽጦልህ ከዚህ በኋላ ደግሞ በአንተም ብዙ በርካታ ሰዎች ህይወታቸው እንዲቀየር እሱ ነው ዋናው ምኞት። ይቅርታ በደንብ አገራችን ላይ በትልቅ ነገር እንደ ቀላል ነገር ከባድ የምናደርገው ነገር እንደ ቀላል ነገር እንድናደርገው ሁሌ ያስባለሁ፣ እመኝልሃለሁ። በህይወት ቀሪ ዘመን ሁሉ እንዲሳካልህ ነው እኔ የምመኝልህ። እጅግ አድርጌ አመሰግናለሁ ግን በድጋሚ ስለመጣ።
እኔም አመሰግናለሁ። አንድ የረሳሁት ነገር።
እሺ፣ ይቻላል።
ትናንትና አጋጣሚ የአብርሆት ቤተ መጽሐፍትን ለመጎብኘት እና መጽሐፎች ለመስጠት ሄጄ ነበር።
እሺ።
በጣም ትልቅ ቤተ መጽሐፍት ነው። በጣም ደስ የሚል፣ በጣም በጣም ደስ የሚል ሆኖ ነው ያገኘሁት። ግን መጽሐፎች በቂ አይደሉም። ስለዚህ አሁን አንድ እንቅስቃሴ ከጓደኞቼ ጋር ጀምረናል። እነዚህን አዲስ ሕይወትንና ከማዕዘን ወዲህ የተሰኙትን መጽሐፍቶች ለእነዚህ ቤተ መጽሐፍቶች መስጠት የሚፈልጉ ሰዎች ካሉ contact ቢያደርጉን እኛ እንደ መጽሐፉ ብዛት ስማቸውንም ጽፈን ለቤተ መጽሐፍቱ ማድረስ የምንችል መሆኑን ለመግለጽ እፈልጋለሁ።
ገዝተው
ይህንን እያደረግን ያለ ነው።
በጣም ጥሩ። በነገራችን ላይ ተመልካቾቻችን ይህ ቤተ መጻሕፍት እንትን ማን መጽሐፉ የትም library ውስጥ መግባት ይችላል። የጤና ባለሙያ ሊሆን ይችላል፣ የህግ ባለሙያዎች ሊሆን ይችላል። ብቻ መቼም ይቅርታን የማይመለከተው የለምና የትም ቦታ እንደ መርህም ሊሆን ይችላልና ማንበብ ይችላሉ ብዬ አስባለሁ። በጣም ጥሩ መጽሐፍ ስለሆነ ማለት ነው። ስለዚህ እናንተም እንግዲህ ለአብሮት ቤተ መጽሐፍት እንግዲህ ብዙ ጊዜም ሲነገርም ነበር፣ አብሮት ቤተ መጽሐፍት ያን የሚያክል በጣም ግዙፍ ህንፃ በጣም የሚያምር ስታንዳርዱ ተሰርቷልና ነገር ግን በጣም shelf ኦቹ ባዶ ናቸው። ስለዚህ ከነዛ ከ shelf ኦች ውስጥ ደግሞ በጣም የሚፈልጉት ደግሞ አንዱ ሁለቱ መጽሐፎችን ገዝታችሁ እንድትሰጡ እንላለን ማለት ነው። አንተም ስላበረከትክልን እጅግ አድርገን እናመሰግናለን ማለት ነው።
አመሰግናለሁ።
ተመልካቾቻችን እንግዲህ የዛሬው ከዳግማዊ አሰፋ ጋር የነበረን ቆይታ ይህንን ይመስል ነበር። በጣም ደስ የሚል ቆይታ አደረግን። እናንተም እንደተማራችሁበት ብዙ ነገር እንደወሰዳችሁበት ተስፋ እናደርጋለን ማለት ነው። መጽሐፉን በድጋሚ እንድትገዙ አሁንም አሁንም ደጋግመን እንነግራችኋለን። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር የምንገናኝ ይሆናል። በርናባስ ሞላ ነበርኩኝ። ባላችሁበት ሰላማችሁ ይብዛ።